የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአማራና ከትግራይ ክልል ርዕሰ መስተዳደሮች ጋር ከኢትዮጵያ ሁመራ በእናቶች ሽኝት ተነስተው ኤርትራ ተሰናይ ሲደርሱ ነበር ፕሬዝዳንት ኢሳያስ አፈወርቂ አቀባበል ያደረጉላቸው። መሪዎቹ ተሰናይ ሲደርሱም የአካባቢው ነዋሪዎች በአዲሱ ዓመት የተጀመረውን የህዝብ ለህዝብ ግንኙነት ዳግም ያጠናከረ፣ የህዝቦች ፍላጎትና መቀራረብ ጎልቶ የታየበት አቀባበል አድርገውላቸዋል። የሁለቱን ወንድማማች ህዝቦች ግንኙነት ወደ ተሻለ ደረጃ እንደሚያሳድግ የታመነበት የሁመራ ኦምሃጅር ድንበር ከማቅናታቸው በፊትም የሁለቱን ህዝቦች የማህበራዊና ኢኮኖሚያዊ ትስስሮች እንደሚያፋጥኑ እምነት የተጣለባቸውን የልማት ፕሮጀክቶች ጎብኝተዋል። ከተጎበኙት ፕሮጀክቶች መካከል አንዱ የሆነው የገረሰት መስኖ ፕሮጀክትም 30 ሺህ ሄክታር መሬት የማልማት አቅም ያለው ሲሆን በአሁኑ ወቅት 10 ሺህ ሄክታር መሬት እያለማ መሆኑ ተጠቅሷል። ይህም በአካባቢው ያለው ልማት ድንበሩ ሲከፈት ለሚኖረው የህዝብ ለህዝብ ትስስር የራሱን አስተዋጽኦ እንዲያበረክት ተስፋ ተጥሎበታል። የሁለቱ ሀገራት ወንድማማች ህዝቦች በኦምሃጀርና ሁመራ ድንበር ተከዜ ወንዝ ላይ ማዶ ለማዶ እንዲተያዩ አስገድዷቸው የነበረው ጊዜ አልፎ አሁን ወንድማማችነታቸውን ይበልጥ ሊያጎለብቱ፣ በጉርብትናቸው መሰረትም አብረው እንዲዘልቁ ድልድዩ ድንበር ብቻ ሳይሆን መሸጋገሪያም ሊሆናቸው ተከፍቷል። ከሥነ ሥርዓቱ በኋላ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በኢትዮጵያና ኤርትራ መካከል ባለፉት 6 ወራት የነበረው የአብሮነት መንገድ ጠንካራ ነበር ብለዋል።
በዛላምበሳና በአሰብ በኩል ህዝቡ እንዲገናኝ ተደርጓል። ባለፉት ጥቂት ወራትም በርካታ የህዝብ የማህበራዊ፣ የንግድ እንዲሁም በጣም ብዙ ያለፈው መጥፎ ጊዜን ያስታወሱ፣ ያለፈው ታሪክን ያወገዙ፣ ከአሁን በኋላ ወደዚህ አይነት እንደዚህ አይነት ጦርነት መደገም የለበትም እያለ ሲቪል ህብረተሰቡም ወታደሩም ያለውን መቀራረብ እና ተስፋውም ቀጣይ ተስፋውም በደንብ የገለጸ የቆየበት ጊዜ ነው። አጭር ጊዜ ቢሆንም ዋናው ግንኙነቱን ለማጠንከር የሚያስችል፣ ዘላቂ እንዲሆን የሚያስችሉ የህዝብ ለህዝብ ግንኙነት በጣም ተጠናክሯል የሚል ነገር ነው ያለን።
ከሳምንታት በፊት የተዘጋው የዛላምበሳ አሰብ ድንበርም ስርዓት ለማበጀትና የጉምሩክ አሰራርን ለመጀመር በመሆኑ በጥቂት ቀናት ውስጥ ዝግጅቱ ተጠናቆ ዳግም እንዲከፈት በጋራ እየሰሩ መሆናቸውን ተናግረዋል።
ቀደም ሲልም አሁንም ጠቅላይ ሚኒስትር አብይ መሀል ላይ ይነጋገሩበት ነበር። ችግሩ ከተፈጠረ በኋላ ይሄ ነገር ቶሎ መከፈት አለበት የሚል የእኛም አቋም ነበረ። እሳቸውም ደግፈውት ይነጋገሩበት የነበረ ነው። እኔም ዛሬ በግል አነጋግሬያቸዋለሁ። ስርዓት ይያዝ ነው ያሉት እሳቸው። የድንበር ግንኙነቱ ክፍት የነበረው ለተወሰነ ወር ብለን ነው እንትን ያልነው። አሁን ግን ስርዓት፣ ይሄ የጉምሩክ ስርዓት፣ የቁጥጥርም መሀል ላይ border ኡ ላይ ወሰኑ ላይ ማድረግ ይገባናል። አሁን ዝግጅት ስለጨረስ እሷን ጨርሰን ቶሎ ብለን የተዘጋውን መስመር እናስከፍተዋለን ብለናል። ስለዚህ አንዱ ዘግቶ አንዱ መክፈት ሳይሆን ያልተከፈተው ከፍተን እዛ ላይ ደግሞ ወደ ስርዓት የማስገባት ነውና ትልቅ ቀን ብለን ነው የምንወስደው። ስለዚህ ግንኙነታችን እና የሰላም ጉዞ ተጨማሪ ግፊት፣ ተጨማሪ ጥንካሬ እንዲኖር የሚያስችል ቀን ነው ብለን መውሰድ እንችላለን።
በኢትዮጵያና ኤርትራ መካከል የተጀመረው አዲስ ምዕራፍ ከፖለቲካና ኢኮኖሚያዊ ትርፉ ባሻገር በሁለቱ ሀገራት ለሚከናወኑ የባህል ትስስሮችም አዲስ ተስፋን የሰጠ ነው።